በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበረከት ልጆች፣ እንደምን ዋላችሁ? እንደምን አመሻችሁ? በእኔ ሁሉም ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እሺ፣ እንደ እግዚአብሔር ቅዱስ ፈቃድ ትላንት ያቋረጥነው የዮሐንስ ወንጌል አንድምታ ትርጓሜ እንደ እግዚአብሔር ቅዱስ ፈቃድ አነበዋለሁ ማለት ነው። አጠር ለማለት ያው ደቂቃውም እንዳይረዝምብን ማለት ነው። በግዕዙ ቀነስ እያደረኩ በአማርኛው ብቻ እንደ እግዚአብሔር ቅዱስ ፈቃድ አነባዋለሁ። አንዳንድ ጊዜ በግዕዝም ያለውን እያነበብኩ፣ በአብዛኛው ግን በአማርኛ ያለው እንደ እግዚአብሔር ቅዱስ ፈቃድ አነባዋለሁ ማለት ነው። አብረን እንከታተል ማለት ነው። እግዚአብሔር ይቅደም። የዮሐንስ ወንጌል አንድምታ ትርጓሜ ምዕራፍ 2። ዘከመ ተገብረ ከብካብ በቃና ዘገሊላ ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ ወአመ ሳኒታ እንዘ ይቀውም ዮሐንስ ያለውን እሁድ፣ ወባስንታ ፈቀደ ይሑር ገሊላ ለእኛ ወአመ ሣልስት ማክሰኞ፣ አንድም ከታች ውረድ ወአመ ሳኒታ ርእዮ ዮሐንስ እሁድ፣ ጌታ ማክሰኞ ተጠምቆ ዕለቱን ሄዶ 40ውን ቅዳሜ ይፈጽማል። እሁድ ገብቶ ያድራል። 40ውን ቀን እንደ አንድ ቀን አድርጎ እሁድን ለ40ው ቀን ሳኒታ አለው። በማቴዎስ 25ቱን ዘመን እንደ አንድ አድርጎ ወበውእቱ መዋዕል እንዳለ ወአመ ሳኒታ እንዘ ይቀውም ለእኛ ወአመ ሳኒታ ፈቀደ ያለውን ወአመ ሣልስት ማክሰኞ ሣልስትነቱ ለእሁድ ሳኒታነቱ ለሰኞ የገሊላ ክፍል የምትሆን በቃና በሦስተኛ ቀን ምሳ ሰርግ ተደረገ። ወሀለወት ህየ እሙ ለእግዚእ ኢየሱስ፣ እመቤታችን ከሰርግ ቤት ነበረች፣ ቤተ ዘመድ ናትና፣ አንድም ደግ ናትና ተጠርታ። ጌታ ጠሩት፣ እናት ጠርቶ ልጅን መተው ሥርዓት አይደለምና ያለበት ነው። ወለአርድእቱ ውስተ ከባክብ ጸውዖሙ ያለበት ነው። ደቀ መዛሙርቱንም ሰርግ ጠራቸው። መምህር ተጠርቶ ደቀ መዛሙርቱን መተው ሥርዓት አይደለምና። ጠጅ ባለቀባቸው ጊዜ እመቤታችን ጠጅ አልቆባቸዋል እንኮን አላቸው። እርሱ የማያውቀው ሆኖ አይደለም፣ ኩሉ ዘይቤለክሙ ግበሩ ለማለት ነው እንጂ። ወይቤላ እግዚእ ኢየሱስ ምንት ብየ ምስሌኪ ኦ ብእሲቶ፣ ከአንቺ ጋራ ምን አለኝ ማለት ውሃውን ጠጅ አድርግላቸው ብትይኝ አይሆንም እልሽ ዘንድ ከአንቺ ጋራ ምን ጸብ አለኝ? አንድም ውሃውን ጠጅ አድርግላቸው ብትይኝ አይሆንም እልሽ ዘንድ ውሃውን ጠጅ ላላደርግላቸው ከሰርግ ቤት ተጠርቼ መጥቻለሁን ውሃውን ጠጅ ላላደርግላቸው ነውን? አላት። አንድም በአምላክነቱ አግብሮ ተአዝዞ እንደሌለበት ለማጠየቅ፣ አንድም ውሃውን ጠጅ አድርጌ የማጠጣቸውን በእኔ ፍቃድ ነው እንጂ በአንቺ ትእዛዝ ነውን? አላት። ዓዲ ኢበጽሐ ጊዜየ፣ ነገር ግን ጊዜ አልደረሰም፣ ጊዜ ገብር ለእግዚአብሔር እንዲል ስራውን የሚሰራበት ጊዜ አለውና በቀትር የሚሰራውን በሰለስት አይሰራምና በሰለስት የሚሰራውን በነግህ አይሰራውምና። አንድም ጠጁ ፈጽሞ አላለቀም ነበረ ያለውንም አበርክቶት ቢሆን ያኑ አበርክተው ተብሎ ተአምራቱ ድንቅ ባልተባለም ነበረ። አንድም ይሁዳ ወጥቶ ነበረና ከተአምራቱ እንጂ ቢለየኝ ከሞቱ ገባሁበት እንዳይል እመቤታችን የሚሰሩትን ያዘዛችሁትን ሁሉ ስሩ አለቻቸው። ሀለዋና ንቡራት አንድ ወገን። አይሁድ በሚያጠምቁባቸው ገንዘብ ያጠምቁባቸው ዘንድ የሚያጠምቁባቸው ስድስት የድንጋይ ጋኖች ከዚያ ነበሩ። እንደምን አድርገው ይሰሩታል ቢሉ ያነጡታል። ይህስ ሲነሳ ጭቃ የሆነ ያውካል ብሎ እብነ አልማስ የሚባል አለ። ድንጋዩን ሁሉ እየሰበሰቡ ያቀርቡለት እንደሆነ ያቀልጠዋል፣ እያስማማው ይሰሩታል። ወያገምራ ለለአሐዱ በበክልኤቱ ወበበሰለስቱ መስፈርት ሰቀስት። ሁለት ሁለት ሶስት ሶስት ማድጋ ይይዛሉ። ሶስት ሁለት ሁለት ሶስቱ ሶስት ሶስት 15 ይሆናል። አንድም ስድስቱ በታናናሽ ሶስት ሶስት ይይዛሉ፣ 18 ይሆናል። አንድም ስድስቱ በታላላቅ ሁለት ሁለት ይይዛሉ፣ 12 ይሆናል። ጌታችን ኢየሱስ እኒህን ጋኖች ውሃ ሙሏቸው አለ። ወመልእዎ እስከ ላዕሎን፣ እስከ ጎሮሯቸው እስከ ከናፍራቸው መሏቸው። አንድም እስከ አፉን እስከ ከንፈራቸው ወእስከ ላዕሎን እንደ ማር እንደ ቅቤ ቀለል እስኪል ቆለል እስኪል ቀድታችሁ ወስዳችሁ ለአሳዳሪውን ስጡ አላቸው። ተአምራትስ ያደርጋል፣ ነገር ግን አተዳደር አያውቅም እንዳይሉት፣ አንድም ሁሉ ጠጥቶ ሰክሯል፣ ጣዕም አያውቀውም፣ እርሱ ግን አልጠጣምና ጣዕም ያውቀዋል ብሎ ወወሰዱ ወወሀብዎ፣ ቀድተው ወስደው ሰጡት። የምርፋቁ አለቃ ጠጅ የሆነውን ውሃ ቀምሶ አደነቀ። ወኢየአምር እምኀበ አምጽእዎ፣ ያመጡበትን ግን አላወቀም። ሰራተኞች ግን ጠጅ የሆነውን ውሃ ያውቃሉ። እስመ እሙንቱ መልኡ ማየ፣ ሙሉ ብሏቸው ሞልቷልና። ወጸውዖ ሊቀ መርፋቅ ለመዓራዊ፣ የምርፋቁ አለቃ ሙሽራውን ዶኩማስ ብሎ ጠራው። ወይቤሎ ኩሉ ሰብእ ዘይሴኒ ወይነ ያቀድም አስትዮ፣ ሰው ሁሉ ሸለውን በርዳዳውን አስቀድሞ ያጠጣል። ከጠገቡ በኋላ ግን ተራውን ያጠጣል። ቢጠጡ ይጠጡት፣ ባይጠጡ ቀምሰው ለብላቴኖቻ ይሰጧቸው ብሎ፣ አንተ ግን ሽሎውን በርዳዳውን እስካሁን አቆየህ። አንድም ዐቀብከ ወአስተዳሃርከ ይላል፣ ፈጽመህ አቆየህ። የገሊላ ክፍል የምትሆን በቃና ጌታችን ኢየሱስ ክርስቶስ ያደረገው የተአምራቱ መጀመሪያ ይህ ነው። 3 ዓመት ከሚያደርገው። አንድም ደገኛ ተአምራቱ ይህ ነው። ቀዳሚሁ ለአሕዛብ አማልክት ቀዳሜ ተግባሩ ለእግዚአብሔር በሕሞት እንዲል፣ ሙሴ ውሃውን በሐልዮ ደም እንዳደረገው በሐልዮ ነውና ውሃውን ጠጅ ያደረገው። ሙሴኒ ሜጦ ለማይ እምከዊነ ማይ ኀበ ከዊነ ደም እንዘ ኢይትነገር በአፉሁ ዳእሙ በሕሊናሁ እንዲል። ወአርአየ ስብሐቲሁ፣ ተአምራቱን አሳየ፣ አንድም ጌትነቱን ገለጠ። ወአመኑ ቦቱ አርድእቱ፣ ደቀ መዛሙርቱም አመኑበት። ሊጻፍ ባይቻል ነው እንጂ ጠይቀዋቸዋል። እርሱን ጠየቁት፣ አላወቁም አለ፣ አላውቅም አለ። እርሳቸውን ጠየቃቸው። ውሃ ሙሉ አለን መላን፣ ቀድታችሁ ስጡ አለን፣ ቀድተን ሰጠን፣ እኛ ምን እናውቃለን ብለዋል። አንድም ወአመ ሣልስት ዕለት ብለህ መልስ። በሦስተኛው ክፍለ ዘመን ሥጋዊ ተደረገ። ወሀለወት እሙ፣ ጥበቡ ከሥጋዊ አስቀድሞ ነበረች። ወጸውዖ ለእግዚእ ኢየሱስ ወለአርዳኢሁ፣ ነቢያት ጌታችንን ሐዋርያትን በትንቢት ጠራቸው፣ አነሳቸው። ወሶበ ኀልቀ ወይኖሙ ትቤሎ እሙ ስቴ ሕይወት ስቴ መድኃኒት ባለቀባቸው ጊዜ ጥበቡ ስቴ ሕይወት ስቴ መድኃኒት አልቆባችኋልና ተሰቅዬ ስቴ ሕይወት ስቴ መድኃኒት ልሁናቸው አሰኘችው። ወይቤላ ምንት ብየ፣ አንቺ ሆይ ተሰቅለህ ስቴ ሕይወት ስቴ መድኃኒት ሁናቸው ብትይኝ አይሆንም እልሽ ዘንድ ተሰቅዬ ስቴ ሕይወት ስቴ መድኃኒት ልሆናቸው ሰው ሆኛለሁ እንጂ ተሰቅዬ ስቴ ሕይወት ስቴ መድኃኒት ላልሆናቸው ሰው ሆኛለሁ አላት። ዓዲ ኢበጽሐ ጊዜ፣ ነገር ግን የሚሰቀልበት ጊዜ አልደረሰም። ጌታ የሚሰቀል በአራተኛው ፋሲካ ነውና። ወኢትበሎሙ እሙ ጥበቡ መምህራን ያዘዛችሁትን ሁሉ ስሩ አለቻቸው። ወሀለዋ መሳብክት ስድስት፣ በስድስተኛው ሺህ የነበረ ሰው ሁሉ አእምሮ እንደ ድንጋይ መፍዘዙን መናገር ነው። ወያገምራ በበክልኤቱ ወበሠለስቱ፣ አንብብ መጻሕፍት በበክልኤቱ ወበበሠለስቱ እንዲል።
በበክልኤቱ መጽሐፍት ነቢያትን ወበበሰለስቱ መጽሐፍት ሐዲሳትን መቀበላቸውን መናገር ነው። 15 ባለው 10ቱን ቃላትን አምስቱ አዕማደ ምስጢርን መቀበላቸው መናገር ነው። 18 ባለው የ12ቱን ሐዋርያት ትምህርት ስድስቱን ቃላት፣ 12 ባለው የ12ቱን ሐዋርያት ትምህርት መቀበላቸው መናገር ነው። ወይቤሎሙ ምልእዎን አስተምሯቸው አላቸው። ወመልእዎን ፍጹም ትምህርት አስተማራቸው። ወይቤሎሙ ቅድሕዎን ምሳሌውን ለአብርሃም ንገሩት አላቸው። ወወሰዱ ወወሀብዎ ነገሩት። ወጥዕሞ አንከረ ምሳሌውን ሰምቶ አደነቀ። ወኢአእመረ እምኀበ አምጽእዎ ያመጡበትን ግን አላወቀም። ወገዛእትሲ እለ ቀድሕዎ መምህራን ግን ያውቃሉ። እስመ እሙንቱ መልኡ ገለጠላቸው አስተምረዋልና። ወጸውዖ ሊቀ መርፋቅ አብርሃም ጌታን ሰው ሁሉ ደገኛውን ሕግ አስቀድሞ ይሰራል። ወእምድኅረ ስክሩ ያን ከጠበቁ በኋላ ግን ተራውን ሕግ ይሰራል። ቢጠብቁ ይጠብቁት ባይጠብቁት አያስጎዳውም ብሎ ወአንተሲ ዘይሰኒ ወይነ ዐቀብከ አንተ ግን ደገኛውን ሕግ እስካሁን አቆየህ፣ አንድም ፈጽመህ አቆየህ። ወዝንቱ ቀዳሚ ተአምር ይህ አይለወጥም። ዘከመ ዐርገ ኢየሱስ ኢየሩሳሌም። ከዚህም በኋላ እርሱ እናቱ ደቀ መዛሙርቱ ወደ ቅፍርናሆም ወረዱ። ወነበሩ ህየ ኀደጠ መዋዕለ ከዚያም ጥቂት ቀን ኖረ። ብዙ አይደለም። የቁጥር መጽሐፍ 11 ቀን ይለዋል። አይሁድ ፋሲካን የሚያከብሩበት ቀን ደረሰ። መጀመሪያ ፋሲካ ነው። ጌታ የሚሰቀል በአራተኛው ፋሲካ ነውና ዮሐንስ ፋሲካውን ጠንቅቆ ይቆጥራል። ጌታ ወደ ኢየሩሳሌም ወጣ። በመቅደስ ላም፣ በግ፣ ርግብ የሚሸጡትን ተቀምጠው ማለት ገበያ አድርጎ አገኘ። ዘሐፂን አለና ዘሐብል አለ። መሳሪያ አበጀ፣ እርሱ አላበጀም። ሐዋርያትም አበጅተው ሰጥቶታል። የጭፍራውን አለቃው ሰጥቶ መናገር ልማድ ነው። ወከምዝ ገበረ ሙሴ በዘሙር ወበአክሲኖዶስ እንዲል። ወሰደደ ኩሎ እምኵራብ አባግዕኒ ወአልህምተኒ ላሙን በጉንም ሁሉ ከምኵራብ አስወጣ ማለት ገበያውን ፈታ። ወዘረወ ወርቆሙ ለመወልጣን የለዋጮችን ገንዘባቸውን በተነባቸው። የሰው ገንዘብ አታበላሹ ይል የለም ብሎ ለሰውነታቸው ቤዛ ሆኗቸዋል። መዓስ ቤዛ መዓስ እንዲል። አንድም በተአምራት ገንዘባቸውን ለይቶ ይሰጣቸዋል። አንድም ከዛፍ ላይ እንደሰፈረ ንብ ከዕቃ ከዕቃቸው ላይ እየተጣበቀ ተገኝተዋል። ድርድራቸውን ሰፈራቸውን አፈረሰ። ርግብ የሚሸጡትንም ወንበራቸውን ገለበጣቸው። ቋንጤ ወንበር አላቸው። ከዚያም ሆነው ርግብ ይሸጣሉ። የከተማ ቀሬ በወንበር ሆኖ ዶሮ እንዲሸጥ አንሱ አላቸው። ርግቦች በትር አይችሉምና በአባቴ ቤት ገበያ አታድርጉ። ደቀ መዛሙርቱም የቤትህን ቅንዓት አቃጠለኝ የሚል ጽሑፍ እንዳለ አሰቡ። አይሁድም መለሱ ወይቤሉ ወምንተ ትእምርተ ታርኢ ዘዘንተ ትገብር፣ ይህን የምትሰራ ምን ምልክት ታሳያለህ? ማለት ከምድራውያን ነገሥታት ከሌዋውያን ካህናት ወገን ያይደለህ ገበያ መፍታትን ማን አሰናብቶህ ነው አሉት። ወአውሥአ እግዚእ ኢየሱስ ጌታም መለሰ ይህን ቤተ መቅደስ አፍርሱት፣ ወበሣልስት ዕለት አነሥኦ፣ በሦስተኛው ቀን አነጻዋለሁ። ወይቤልዎ አይሁድ ይህ ቤተ መቅደስ በ46 ዓመት ተሰርቶ ነበረ። ወአንተስ በሠሉስ መዋዕል ታነሥኦ፣ አንተስ በጎ በሦስተኛ ቀን አነጻዋለሁ አልክ። ምን ይዘው እንዲህ አሉ ቢሉ ትሩፋን በባቢሎን ሳሉ ይህን ሁሉ መከራ በአባቶቻችን የተደረገባቸው ቤተ መቅደስን ባይሰሩ እንጂ ነው። እኛ ሚጠቱ የተደረገልን እንደሆነ ቤት ሳንሰራ ዘር ሳንዘራ ቤተ መቅደስን እንሰራለን ብሎ ብፅዓት ገቡ። ኋላ ምጠቱ ተደረገላቸው። ዘር ሲዘሩ ቤት ሲሰሩ 2 ዓመት ኖረዋል። በሶስተኛው ጀምረው በ46 ዓመት ሰርተው ፈጽመዋል። ይህ በዘሩባቤል መንግስት ይታወቃል። የዘሩባቤል መላ ዘመነ መንግስቱ 49 ነው። ሳይታነጽ 2 ዓመት፣ ከታነጸ በኋላ 1 ዓመት ኖሮ አርፈዋል። አንድም ዘመን ያጠራጥራሉ። መስራት በጀመሩ በስድስተኛው ዓመት አጀም ኮንታ መጥተው አግቡን እናሰራችሁ አላቸው። ኦሪታቸውን እይባ መዋዕባዊ ወአሞናዊ ትላለችና አይሆንም አሏቸው። ጽርዕ ከአርጤክስስ ዘንድ ሄደው ነገር ሰሩባቸው። ያች ሀገር አላውተ ነገሥት ናት፣ ልታምፅ ግንብ ትሰራለች ብለው አትስሩ ብሎ አዋጅ ነገረባቸው። ተጀምሮ ቀረ። አብይ አርጤክስስ ሞቶ ካልዕ አርጤክስስ ነገሰ። በእናቱ አይሁዳዊ ነው። የአርጤክስስ ልጅ ነው። ከዕቃ ቤት ገብቶ ታሪክ ሲመለከት የቤተ መቅደስን ስርዓት ሞዓብ አሞን መገበራቸውን አገኘ። ዛሬ እንደምን ሆነዋል ብሎ ጠየቀ። መስራትን ጀምረው ነበረ፣ አዋጅ ተነግሮባቸው ተጀምሮ ቀርቷል አሉት። አስሩ ሞዓብ አሞናም እንደ ጥንቱ ይገብሩላቸው ብሎ አዋጅ ነገረላቸው። 30 ዘመን ሰርቶ ጨርሰዋል። አስሩ ከየት ይመጣል ቢሉ ሄሮድስ ወልደ ህንደፌር በእናቱ አይሁዳዊ በአባቱ አረማዊ ነው። ለግብረ በዓል ወጥቶ ሳለ 36 ዓመት የሰሩትን አይቶ በአባቶቻችን ዘመን የተሰራውን ደግ ነበር ደግ ነበር ይሉናል፣ አላማርምሳ አላቸው። አባቶቻችንማ ሞዓብ አሞን እየገበርላቸው በተድላ በደስታ ሆነው ነው የሰሩት። እኛማ በግራ እጃችን ጋሻ ጦር፣ በቀኝ እጃችን ጭቃ ድንጋይ እያቀበልን ነው የሰራነው አሉት። አፍርሼ ልሰራላችሁ አላቸው። በእናቱ አይሁዳዊ ቢሆን በአባቱ አረማዊ ነው። አፍርሶ ቢተውንብንሳ ብለው ጠርጥሮት ዝም አሉ። እሱም አውቆባቸው ጠርጥሮኝ እንጂ ነው ብሎ 8 ዓመት አዘጋጅቶ በ2 ዓመት 2 ዓመት አዘጋጅቶ በ8 ዓመት ሰርቶ ጨርሶታል። ስለ ስጋው መቅደስ ማለት እሱ ግን ማህደር ስለሚባል ሰውነቱ እንዲህ አላቸው። ከሙታን ተለይቶም ከተነሳ በኋላ ደቀ መዛሙርቱ እንዲህ ያላቸው ማህደር ስለሚባሉ ሰውነቱ እንደሆነ አወቁ። ወሶበ ተንሥአ እምነ ምውታን ሶበሃ ከሠተ ሎሙ አእመሩ ወለበዉ ወኮኑ ከመ ሰብል እንዲል እንደተደመጸ ብራና ሆነዋል። ወአምኑ በቃለ መጻሕፍት፣ በመጻሕፍት ቃል አመኑ። ወተንሥአ እግዚአብሔር ከመ ዘነቅህ እምንዋም ይተንሥእ እግዚአብሔር ወይዘሩ ፀሩ ባለው። ወበቃለ እግዚእ ኢየሱስ ዘይቤሎሙ፣ ጌታችን ኢየሱስ በተናገረውም ጊዜ ንሥትዎ ለዝንቱ ቤተ መቅደስ ባለው። አንድም ወቀረበ በዓለ ፋሲካሆሙ ለአይሁድ ብለህ መልስ። አይሁድ የተባሉ ምዕመናን ናቸው። ጌታ ከሕይወት ወደ ሞት የሚሄድበትን ምዕመናንም ወደ ሕይወት የሚሄድበትን ዘመን በደረሰ ጊዜ ዐረገ እግዚእ ኢየሱስ ጌታ ተሰቀለ። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። ሀገረ ሰላምም የተባለ መስቀል ነው። ወረከበ በምኵራብ መሥዋዕተ ኦሪትን ሲሠዉ አገኘ። ወመልጣነ በኦሪት ሥርዓት የሚለውጡትን ወገብረ መቅሠፍተ ጥበጣበ ሥልጣነ ክህነትን ገንዘብ አደረገ። ወሰደደ ኩሎ መሥዋዕተ ኦሪትን አሳለፈ። ወዘረወ ወርቆሙ፣ በኦሪት ሥርዓት ጸንተው ሥርዓትን የሚለዋውጡትን ሕጋቸውን አፈረሰባቸው። ወገፈትአ ከልዕልናቸው አዋረዳቸው፣ ከሹመታቸው ሻራቸው። ወይቤሎሙ ለእለ ይሠይጡ ርግበ መሥዋዕተ ኦሪት የሚሠዉትን መሥዋዕተ ኦሪትን አትሠዉ አላቸው። ወኢትረስዩ በአባቴ ቤት መሥዋዕትን ኦሪት አትሠዉ። ወተዘከሩ አርድእት ከመ ጽሑፍ በቤትህ የቀናሁት ቅናት እንደ እሳት አቃጠለኝ የሚል ጽሑፍ እንዳለ ደቀ መዛሙርቱ አወቁ። ወአውሥኦ አይሁድ አቡየ የምትል ምን ምልክት አለ አሉት። ወአውሥአ እግዚእ ኢየሱስ ይህንስ ብላችሁ ግደሉኝ አላቸው። እርሱስ አይዛቸውም እንዳይተውት ያውቃልና እንዲህ አለ እንጂ። ወበሠሉስ ዕለት አነሥኦ፣ በሦስተኛ ቀን አስነሣዋለሁ፣ እፈጽመዋለሁ። በሥጋዌ በ46 ብሉያት ተነግሮ ነበር። አንተስ በጎ በሦስተኛ ቀን አስነሣዋለሁ እፈጽመዋለሁ አልክ። ወውእቱስ እርሱም ማህደር ስለሚባል ሰውነቱ ነው እንዲህ ያላቸው። ወአመ ተንሥአ እምነ እሙታን ተዘከሩ እንዲል ያላቸውን ማህደር ስለሚባለው ሰውነቱ እንደሆነ ከተነሳ በኋላ አወቁ። ወአመኑ በቃለ መጻሕፍትን ቅንዓተ ቤትከ በላዕሌነ ባለው አመኑ። ወበቃለ እግዚእ ኢየሱስ እንዲህ ሲል ያውካል አቡየ ያለውንም ብታደርገው ይሆናል። በእንተ ቀዳሚት ፋሲካ ዘኢየሱስ። ጌታችን ኢየሱስ ክርስቶስ ለበዓል ኢየሩሳሌም ወጥቶ ሳለ ያደረገውን ተአምራት ባዩ ጊዜ ብዙ ሰዎችን አመኑበት። ወውእቱሰ ኢየሱስ ኢየአምኖሙ፣ እርሱ ግን አላመናቸውም ማለት እንዳመኑ ይቀራሉ አላለም። ኢይዖቀ ሎሙ ርእሶ፣ ኢየኀደገ ሎሙ ርእሶ፣ ኢከሠተ ሎሙ ርእሶ ይላል። እስመ የአምሮ በኵሉ ለለአሐዱ፣ አንዱንም አንዱን ያውቀዋልና የሰውን ግብሩን ሊናገሩት አይሻምና። ወውእቱሰ የአምር ሕሊና ሰብእ እምቅድመ ኩነታ እንዲል እስመ ለሊሁ የአምሮ ለሰብእ፣ እርሱ ጥቂቱን በሰው ያለውን ሁሉ ያውቅ ነበርና እምቅድመ ይትፈጠር ለአዳም የአምር ግብር እንዲል። አሜን። ስለ ቅዱስ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቅዱስ ቃሉ ላነበበ ለረዳኝ ለእግዚአብሔር ክብር ምስጋና ይድረሰው። በግዕዝ ላይ አንዳንድ ጊዜ እየዘለልኩ ያው አማርኛው ነበረ የምናነበው ማለት ነው ያነበብኩት። ያጎደልኩት እመቤታችን ቅድስት ድንግል ማርያም ትምራው፣ የተማርነው በልቦናችን ያሳድርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምዕራፍ 3 ይቀጥላል።